ጸሎታችን ከጀመርን ዛሬ ሰባተኛ ቀናችን ነው። በዚህ በሰባተኛ ቀን እግዚአብሔር ልዩ ልዩ ቃሉን የላከ፣ ልዩ ልዩ የተሰወሩትን የገለጠ፣ መስበር የሚገባውን የሰበረ፣ መንቀል የሚገባውን የነቀለ፣ ለእኛም የዘላለም ምሕረቱን ያጸና፣ ድፍረትና ጸጋን እየጨመረ ወደፊቱ እንድንጠጋ በብዙ የረዳን ያለው ጌታ የተባረከ ይሁን። ዛሬ ጠዋት ጀምሮ ድንቅ በሆኑ ኃይሉ እየተገለጠ መናፍስት ስራዎችን በማፍረስ ምስጋናና ውዳሴ፣ ከዛም የመናፍስት ስራዎችን በምድር ላይ በአየር ላይ ሊመጣ ያለውን የአእምሮ ተጽዕኖ እየሰበረን ነው የቆየ ነው። አሁን በዚች በመካከለኛ እረፍት በኋላ ከእግዚአብሔር ቃል አንድ ክፍል እናነባና አንድ ነገር በጸሎት እየተረዳን እየገባን እዛው ላይ እየተረዳን እየገባን መጨረሻ ላይ ከዚህ ቃል በኋላ ኃይለኛ ጸሎት እንጸልያለን። ከድካም መንፈስ ተጽዕኖ ነፃ መውጣት፣ ከድካም መንፈስ ተጽዕኖ ነፃ መውጣት። እኛም ነፃ እንወጣለን፣ ትውልዳችንም ነፃ ይወጣል። ከኛ የሰሙት ሁሉ ነፃ ይወጣል። ክብር ለእግዚአብሔር ይሁን። የሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ እንዲህ ይላል፣ በሰንበት በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምረው የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስ ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜ ቀጥ አለች። እግዚአብሔርንም እያመሰገነች። የምኩራብ አለቃ ግን ኢየሱስን በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታ መልሰው መልሰው እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ከግርግሙ ፈትተው ውሃ ሊያጠጣው ይወስደው የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አለ። ይህንም ሲናገር ሳለ የተቃወሙት ሁሉ አፈሩ፣ ከእርሱም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው ይላል። የሚገርም ነገር ነው። ከ18 ዓመት ጀምሮ ስል በ18ኛ ዓመት ጀምሮ ይህ ፋይረጅ የጎልማሳነት ዕድሜዋ የምታገባበት፣ የምትወልድበት፣ የምትገለጥበት ዕድሜ ነው። ይሄ መንፈስ ያገኛል። ከ18 ዓመት ጀምሮ ስል 18 ዓመት ለአንድ ሴት ልጅ አንድ ልጅ ወይም የፈጠነች ሁለት ልጅ የምትወልድበት ነው። ጌታ የተባረከ ይሁን። በእኛ በሰሜኑ አቅጣጫ ያለው ወደ አማራ አካባቢ ሁለት የምትወልድባት 13 14 ዓመት ላይ ስለሚያገባ ሃሌሉያ። እነሱም አይሁዶች እንዲህ አይነት ተመሳሳይ ነገር ስላለች ሴት አንድ በምትወልድበት ዘመን በ18ኛ አፍላ ዕድሜ ላይ የድካም መንፈስ ያዛት። የድካም መንፈስ ያዛት። ጎብጣ ነው የምትሄደው። ቀጥ ብላ አትሄድም፣ ቀንታም ልትቆም አትችልም። ስለዚህ ጌታ ኢየሱስ ክርስቶስ በምኩራባቸው እያስተማረ ያለችን ሴት አየ። እንዲህ ማለት አንቺ ሴት ከድካምሽ ተፈተሻል አላት። ስለዚህ ከድካሟ ተፈታች። እጁንም ጫነባት። ቀጥ ብላ ስትቆም ትላንትና አብሯቸው የነበሩ አብሯቸው እዛ ጉባኤ ውስጥ የነበሩ አሁን ጦርነት ይዞ ተነሱ። አለቃዎች ተነሱ። ሌላ ቀኖች መጥታችሁ የምትፈውሱባቸው 6 ቀናቶች አሉ። በሰንበት ቀን ለምን ትፈወሳላችሁ ብሎ በሕዝብ ላይ ተነሳ ይላል። ስለዚህ ኢየሱስ እንዲህ አለ። ጌታ መልሰው እናንተ ግብዞች ከእናንተ እያንዳንዱ በሰንበት በሬውን ወይም አህያውን ከግርግሙ ፈትተው ወደ ውሃ ሊያጠጣው ይወስደው የለምን? ይህች የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? ስሙ የተባረከው። ሰይጣን ያሰራት ነው የሚለው። የድካም መንፈስ የተባለ ሰይጣን ያ ሲገስጸው ከድካምሽ ተፈተሽናል ያለ። ይህ የድካም መንፈስ የሚለው ምንድን ነው? የድካም መንፈስ ከድካም መንፈስ ተጽዕኖ ነፃ መውጣት። ኢየሱስ ባያት ጊዜ ጠራትና ይላል አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት ይላል ቁጥር 12 ላይ። ምንድን ነው ይሄ የድካም መንፈስ? ምንድን ነው በሰው ህይወት ላይ የሚፈጽመው? ምንድን ነው በዚህ ሴት ህይወት ላይ የተፈጸመው የምናየው? ዛሬስ በእኛ ህይወት፣ ዛሬስ በትውልዳችን፣ ዛሬስ በህይወታችን ምንድን ነው ይሄ መንፈስ እየሰራ ያለው? ታውቃላችሁ፣ ብዙውን ጊዜ እኛ በተለይ የክርስቲያኑ ዓለም ጩሆ የሚወጣ አጋንንት ይኸው ምናምን እንጂ ይሄ ስር የሰደደ አደገኛ የመናፍስትን ምስጢር አናውቀውም። ስለዚህ ብዙዎች በዚህ ድካም መንፈስ ታስረው ጎብጦ ይሄዳሉ። ብዙዎች በዚህ ድካም መንፈስ ታስረው መድረስ የሚገባው ነጥብ ላይ ሳይደርሱ ይቀራሉ። አንደኛ ምንድን ነው የሚያደርገው? ያጎብጣል። ጎብጣ ነበር ይላል። ያጎብጣል። በኑሮ፣ በአይምሮ፣ በስሜት ያጎብጣል። ጎበጣ ስሜት፣ ጎበጣ አይምሮ፣ ጎበጣ ኑሮ፣ በህይወት ዘመኔ ሁሉ ጎብጠህ እንድትሄድ ያደርጋል። ይሄ መንፈስ እግዚአብሔር ልጅ ቀንቶልህ ረድቶልህ ተገልጠው ከእጁን ጭኖ ካልሰበረልህ በስተቀር ጎብጠህ ነው የምትሄደው። በጣም ብዙዎች ጌታን ያመለኩ፣ ብዙዎች ጌታን ያገለገሉ እንደ ጎበጡ በምድር ላይ ዘመንን ጨርሰው ይሄደዋል። ይሄ እግዚአብሔር ፈቃድ አይደለም። ይሄ እግዚአብሔር ፈቃድ አይደለም። እግዚአብሔርም ለዚህ አልጠራንም። የጥሪያችን መጨረሻ ክብር ነው አይደለ? አይደለም የሚለው አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ነው የሚለው። ወደ ክርስቶስ መንግስት ከተጠራን በኋላ ጎብጠን እንድንሄድ የጌታ ፈቃድ አይደለም። ስለዚህ ነው የአብ ፈቃድ ስላልሆነ ጌታ ኢየሱስ የአብርሃም ልጅ ናት፣ ጎብጣ ልትሄድ አይገባም። እስኪ አሜን። ጎብጣችሁ ልትወዱ አይገባም። ጎበጣ ኑሮ፣ ጎበጣ አይምሮ፣ የጎበጠ ስሜት ታውቃላችሁ። አዎ። ስለዚህ ከዚህ ድካም መንፈስ ዛሬ እኛም ነፃ እንወጣለን፣ ትውልዳችን ነፃ ይወጣል። ሁለተኛ ይሄ መንፈስ ምንድን ነው የሚያደርገው? የድካም መንፈስ ምንድን ነው የሚያደርገው? ቀንታም እንዳትሄድ እንዳትራመድ ያድርጋት ነበር። አያችሁ፣ ቀንታ እንዳትሄድ አድርጓት፣ ቀንታም አትሄድም ነበር ይላል እዚሁ ክፍል ላይ። የቀና መንገድ እንዳንሄዱ ጠማማ መንገድ በፊት ይዘረጋል፣ መንገድን ያጣምማል። ቀንተ እንዳትራመድ፣ ቀጥ ብለህ destiny ያችሁን በትክክል አይታችሁ እንዳትሄዱ፣ እግዚአብሔር የተናገራችሁ እግዚአብሔር ያሳያችሁ destiny ልክ እንዳትሄዱ፣ ቀንታችሁ እንዳትሄዱ ያደርጋል። ቀንታም ልትቆም ከቶ አልተቻላትም ነው የሚለው 13:11 ላይ ቀንታም ይል ነው የሚለው። ቀንታም ልትቆም ከቶ አልተቻላት። ቀጥ ብላ ልትቆም፣ ቀንታም ልትቆም፣ በቀና መንገድ ልትሄድ፣ በቀና ጎዳና ልትሄድ አልተቻላትም ይላል። ይሄ የድካም መንፈስ ምንድን ነው የሚያደርገው? በቀና destiny ያቸው በቀና መንገድ እንዳይራመድ ያደርጋል። መንገድ ያጣምማል። መንገድ ያጣምማል። ዛሬ ጌታ ይሰብረዋል። ቀንታችሁ እንዳትራመዱ ያደርጋል። ሃሌሉያ። በመንገዳችሁ ላይ እንቅፋት ይፈጥራል። የድካም መንፈስ ነው። ቀላል ነገር እንዳይመስላችሁ። ቀጥተኛ የሆነ ስሜት፣ ቀጥተኛ የሆነ ውሳኔ በሕይወት እንዳይኖር ያደርጋል። ቀጥተኛ ሰው አትሆኑም። በውሳኔያቸው ቀጥ ያለ አትሆኑም። ይሄ መንፈስ ሲጫናችሁ፣ ይሄ መንፈስ ሲገዛችሁ የቀና ነገራችሁን ያጣምማል። የድካም መንፈስ ያለባቸው ሰዎች ቀጥተኛ ስሜት፣ ቀጥተኛ አመለካከት ለራሳቸው ሆነ ለሌሎች ሰዎች የላቸው። በጥርጥር የተሞሉ ናቸው። ራሳቸውንም ሌሎችንም አያምኑም። ቀጥታ አይደሉም፣ አያምኑም። ሰዎቹ አይደለም መንፈሱ ነው። ቀጥታ ስሜት የላቸውም። የተወዠቀ ስሜት ነው ያላቸው። በጥርጥር የተሞላ ስሜት ነው ያላቸው። ዛሬ ሌላ ናቸው፣ ነገ ሌላ ናቸው። አያምኑም፣ አያምኑም። ራሳቸውንም አያምኑም፣ ሌሎችንም አያምኑም። ቀጥተኛ ስሜታቸው የተጎዱ ናቸው። የድካም መንፈስ የቀና ስሜታቸውን አበላሽቷል። ልክ እንደዚህ አይነት ሰዎች በዘመናችን እናያለን። አገልጋዮችም ሆኖ በአገልግሎታቸው እናያለን። የተወዠቀ ስሜት ነው ያላቸው። ሶስተኛ የድካም መንፈስ ምንድን ነው የሚያደርገው? ማንነትን ያሳጣል። በጌታ በኢየሱስ አሜን በሉ። አዎ ማንነትሽን ነው የሚያሰጠው። ማንነትን ነው የሚያሰጠው። Identity ን ይመታል። አየህ፣ ሶስተኛ የድካም መንፈስ ማንነትን ያሰጣል። ልብ አድርጉ። 13:16 ላይ ሉቃስ 13 ቁጥር 16 ላይ ይህች የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራታል። የአብርሃም ልጅ ናት። አያችሁ፣ ከአባቷ ከአብርሃም ከቀናው ተስፋ ከከበረው ተስፋ ልብ አድርጉ። ማንነቷን አሳጣው። የአብርሃም ልጅነቷን አሳጣው። Identity ዋን አሳጣው። ከልጆች መካከል አጎበጣት፣ አጎበጣት። በዛ ዘመን የጎበጠ አፍንጫ ደፍጠጣ፣ አይን ሞጫጫ፣ ድንኬ ጎበጣ ወደ መቅደስ አይገባም። ታውቃላችሁ፣ ወደ ውስጠኛ ክፍል አይገባም። አደባባይ ላይ ሊኖር ይችላል። የአምላካቸውንም መስዋዕት አይሰጥም። የሌዊ ነገድ ናት እቺ ሰው፣ የአብርሃም ልጅ ናት፣ ግን ጎብጣለች፣ አጎበጣት። Identity ያቸውን አሳጣት፣ ማንነቷን አሳጣት። ማንነታቸውን ያሳጣ በናዝሬቱ ጌታ በኢየሱስም ዛሬ ለአንዴና ለመጨረሻ አውቀናል፣ ይሰበራል።
አሜን።
እናንተ የእግዚአብሔር የልዑል አምላክ ልጆች ናችሁ።
አሜን።
የሰው አይደለም፣ የልዑል አምላክ ልጆች ናችሁ። Identity ያችሁ፣ ማንነታችሁ በመላእክቶች ዘንድ መላእክቶች የእግዚአብሔር የልዑል ልጆች እንደሆናችሁ ያውቃቸዋል። ልዩ ፍጥረት ያውቃቸዋል። ግን በምድር ላይ ማንነታቸውን ያሳጣቸዋል። የአብርሃም ልጅነቷን አሰጣት። የድካም መንፈስ ማንነትን ይመታል፣ ከሰው ተራ ያስወጣል። የበታችነት ስሜት ይጫንብሃል። የበታችነት ስሜት ይጫንብሃል። ማንነታቸውን ያጡ ሰዎች፣ identity ያቸውን ያጡ ሰዎች confidence የላቸውም። የበታችነት ስሜት ይሰማቸዋል። በበታችነት ስሜት ስለሚጫናቸው ሁልጊዜ ሁልጊዜ ለራሳቸው ጤና አመለካከት የላቸውም፣ ለሌሎችም ጤና አመለካከት የላቸውም። እንደነዚህ አይነት ሰዎች እኔ ባለሁበት ስፍራ ላይ ማለት ነው ሁልጊዜ ለራሳቸው ጤና ነገር አይሉ። የራሳቸው ነገር የከበረ ነገር እግዚአብሔር ያያላቸው የተስፋ ቃል ሲያንጸባርቁ አታዩ። ሲያጉረመርሙ አያችሁ፣ ሲያጉረመርሙ እግዚአብሔር እንደማይሰማቸው፣ እግዚአብሔር እንደማያውቃቸው፣ እግዚአብሔር እንደማይደርስላቸው ይላል። ምንድነው? የድካም መንፈስ በጌታ በኢየሱስ ስም አሁን እሰብራለሁ። ይህ የድካም መንፈስ የተሰበረ ይሁን።
አሜን።
አሜን በሉ በቃ። አዎ።
አሜን። አሜን። በኢየሱስ
ማንነትን የሚያሰጣ፣ ተስፋን የሚያሰጣ፣ እምነትን የሚያሰጣ፣ ምንም እንደሌለ ዋጋ እንደሌለ እንድታደርግ identity ን ነው የሚያሰጣው። ታውቃላችሁ፣ በዚህ ዘመን ብዙ ክርስቲያን በዚህ በድካም መንፈስ የተናወጠ ነው። በዚህ ድካም መንፈስ ተጽዕኖ ስር ነው ያለው። ማንነታቸውን አያውቁም። የአብርሃም ልጅነቷን አሰጣ የድካም መንፈስ ማንነቷን መታ፣ ከሰው ተራ ያስወጣት፣ የበታችነት ስሜት ጫነባት። በጣም ብዙዎች የበታችነት ስሜት ይጫንባቸውና ተጠራጣሪ ናቸው። እውነትን እምላችሁ ማንነታቸውን አያምኑም። አዎ ሁሌ ያለቅሳለሁ በእግዚአብሔር ፊት፣ ጌታ ሆይ ከዚህ ድካም መንፈስ ይህን ቤት ነፃ አውጣ ይላለሁ። የእግዚአብሔር ቤት፣ የቅዱሳን ቤተሰብ ከዚህ መንፈስ ስር በታች ያሉ ሰዎች እንደዛ ናቸው። እምነት የላቸውም፣ አያምኑም፣ አያምኑም። ታጭኖባቸዋል። ማንነታቸውን፣ የእግዚአብሔር ልጅነታቸውን፣ የልዑል ልጅነታቸውን አያምኑም። ይሄ የድካም መንፈስ ነው። ዛሬ ይሰበራል።
አሜን።
አሜን። ዛሬ ይሰበራል።
አሜን።
ጌታ የተባረከ። አራተኛ ያስራል፣ ያስራል እንዳትዘረጋ። ታውቃላችሁ፣ እቺ ሴት ተዘርግታ አትሄድም፣ ጎብጣ ነው የምትሄደው። አትዘረጋ። ያስራል፣ እንዳትዘረጋ፣ በተባልክለት ልክ እንዳትሄድ መንገድህን ያጠብባል፣ ያስራል። የድካም መንፈስ ያታክታል። ጅማሬን እንዳትጨርስ ተጽዕኖ ይፈጥርብሃል፣ ይፈጥርብሃል። ስለዚህ የጅማሬውን ብቻ ያወሩ ይኖራሉ። ትናንት እንዲህ ነበር፣ ያን እንዲህ ነበር፣ አሁን የት ነው ይላሉ። ያስራሉ። ታስረዋል። እነዚህ ሰዎች ታስረዋል። መራመድ አይችሉም። እዛው ስፍራ ላይ ቆመዋል። ከኋላቸው የነበሩ ተነስቶ ሄደዋል። አያውቁም። እነዚህ ሰዎች እንደታሰሩ አያውቁም። ያሉ ይመስላቸዋል። የድካም መንፈስ አስሯቸዋል። ዛሬ በጌታ በኢየሱስ ስም የዚህ መንፈስ ኃይል እሰብራለሁ። እሱ ያሰራቸው ገመድ በቅዱሳን ላይ ይበጣጥሳል።
አሜን።
ያስራል። እንዳይዘረጉ እንዳይፈቱ ያድርጋቸዋል። ኤርምያስ ምዕራፍ 40 ቁጥር 4 ላይ አሁንም እነሆ በእጅህ ካለች ሰንሰለት ዛሬ ፈታው፣ ከእኔ ጋር ወደ ባቢሎን ማምጣት መልካም መስሎ ቢታይ ና፣ እኔም በመልካም አያለሁ።
ከእኔ ጋር ወደ ባቢሎን ማምጣት መልካም መስሎ ባይታይ ግን ተቀመጠ። እነሆ አገሪቱ ሁሉ በፊትህ ናትና ትሄድ ዘንድ መልካም መስሎ ወደሚታይ ደስ ወደሚያሰኝም ስፍራ ሂድ ይሏል። ይህ ሰው ከእናት ማህፀን ጀምሮ የተቀደሰ ነው። ይህ ሰው ከእናት ሆድ ጀምሮ የተጠራ ነው። ለእስራኤል አጥር እንዲሆን የተባለ ነው። ዳሩ ግን ከእጁ ሰንሰለት አለች። ታስሯል። ይህ ሰው ታስሯል። መሄድ እንደሚገባ እንዳይሄድ እንዳይዘረጋ ይህ የድካም መንፈስ አስሮታል። ስለዚህ እግዚአብሔር ከአርያም አየና እነሆ ዛሬ ከእጅ ካለ ሰንሰለት ፈተዋል። በኢየሱስም ከእጅሽ ካለ ሰንሰለት ዛሬ ተፈተሻል።
አሜን።
ተፈታል።
አሜን።
ተፈትቻለሁ። በኢየሱስ ዛሬ በሉ እስቲ፣ እስቲ ዛሬ በሉ እስቲ፣ በእጄ ካለ ሰንሰለት
አሜን። ዛሬ በእጅ ያለው ሰንሰለት የድካም ያሰረኝ
የድካም መንፈስ ያሰረኝን ሰንሰለት ልዑል ከሰማይ አይተው ፈቶልኛል።
ፈቶልኝ ተፈትቻለሁ።
ተፈትቻለሁ። መሄድ እንደሚገባ እሄዳለሁ።
መሄድ እንደሚገባ እሄዳለሁ።
አዎ አያችሁ፣ እነሆ በእጅ ካለ ሰንሰለት ዛሬ ፈታው ካለ በኋላ
አሜን፣ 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 አሜን።
ከእኔ ጋር ወደ ባቢሎን መውጣት መልካም መስሎ ቢታይ ና አለ። ደግሞ ብቻውን አለ ከእኔ ጋር እግዚአብሔር በሄደበት ልክ፣ እስኪ አሜን።
አሜን።
እግዚአብሔር በተራመደበት ልክ መልካም መስሎ ወደሚታይ ሁሉ ሂድ፣ እኔ ካንተ ጋር ነኝ አለ። ዛሬ በጌታ በኢየሱስም ይህ ሰንሰለት ተፈቷል።
አሜን።
መሄድ እንደሚገባ ትሄዳላችሁ። መሄድ እንደሚገባ ትዘረጋላችሁ።
አሜን።
በናዝሬቱ ጌታ በኢየሱስም ከእጃችሁ ከእግራችሁ ይሄ ሰንሰለት ዛሬ ይፈታል።
አሜን።
ከእኔ እጅ ይወድቃል፣ ከእናንተ እጅ ይወድቃል። ጌታ የተባረከ ይሁን። ሃሌሉያ። ታውቃላችሁ ብዙ ጊዜ ኃጢአት ሰውን የሚያስር ይመስላል። እዚህ ጋር ኤርሚያስ ኃጢአቱ ነው አይደል? ኃጢአተኛው ነው አይደል? ከእናቱ ማህፀን የተቀደሰ ነው። የሚቀድስ እግዚአብሔር እንጂ እግዚአብሔር በሰው ቅድስና አያምንም። አሜን። እስኪ አሜን። በቃ የቀደሳቸውን እስከ ፍጻሜ ቀድሷል። ግን ይሄ አሳሪ አስሯል፣ አስሯል። ዛሬ በኢየሱስ ክርስቶስም ከዚህ ከድካም መንፈስ እንፈታለን።
አሜን።
አምስተኛ በደንብ አድርጋችሁ ስሙ። የድካም መንፈስ ያዝላል፣ ያዝላል፣ ጉልበትን ይበላል፣ ነገሮችን ተራራ ያደርግብሃል፣ ውስጥን ያደክማል። ራእይን ውጥንን ስታስብ ገና ሳትጀምር ውስጥ ድካም ይሰማል። እስኪ አሜን። የሆነ ያሰባችሁ እግዚአብሔር ያላችሁ ገና ስታስቡ ተራራ ይሆንባችኋል። ተራራ ያድርግባችኋል፣ ያደክማችኋል፣ ያታክታችኋል። እስኪ አሜን በሏ።
አሜን።
ያታክታል፣ ያታክታል። እንዳይመስላችሁ ይሄ ስጋ አይደለም፣ ይሄ መንፈስ ነው። ይሄ spirit ነው። In the name of Jesus ዛሬ እሰብራለሁ ወንድሜ፣ እሰብራለሁ እህቴ። ይሄን የምትሰሙ ሁሉ ይሄ መንፈስ እንዳሰራችሁ እወቁ። የድካም መንፈስ እንዳዘላችሁ እወቁ። ያዝላል፣ ያደክማል፣ ያታክታል፣ ጉልበትን ያላላል፣ ነገሮችን ተራራ አድርጎ ያሳያል። እግዚአብሔር ሺህ ጊዜ ቢናገር ግን ነገር ነው የሚከብደው፣ ነገር ነው ታላላ። ትላንት እግዚአብሔር የተናገረ ዛሬ ተራራዎች ነው ተራራ የሚመስል። ኧረ በጌታ በኢየሱስም፣ በጌታ በኢየሱስም። አዎ በዚህ መንፈስ የታሰሩ ሰዎች አይደለም በቀን ይኸው 48 መላእክቶች ተልኮ መጥቶ ቢናገሩ አያምኑም። ተራራ ነው የሚታያቸው እንጂ የእግዚአብሔር ነገር ከብዶ አይታያቸው። ነገሮችን ተራራ ያደርግባቸዋል። ውስጣቸውን ያደክማል። ራእያቸውን፣ ውጥናቸውን፣ መልካም ሀሳባቸውን ገና ሳይጀምሩ ያደክማቸዋል፣ ያታክታቸዋል። እንዴት ይችላለሁ? እንዴት ሊደረግ ይችላል? በምን ይቻላል? በምን ብሬ፣ በምን ወርቄ፣ ማን አለኝና በማን አቅም ይላል፣ ያታክታል። ከማንም በላይ የሆነው እግዚአብሔር ያለ። እስኪ አሜን፣ ኧረ አሜን በሉልኝ። አዎ፣ ደመናም ባይኖር ንፋስም ባይኖር ሰውም ባይኖር ሰማይም ባይኖር እግዚአብሔር አለ። የተናገረን እግዚአብሔር አለ። እስኪ አሜን በሉልኝ። በቃ ይሄን መንፈስ ዛሬ እንገለዋለን።
አሜን።
ዛሬ እናርደዋለን። አርደን እንወጣለን። በኢየሱስ ክርስቶስም አርጄ እወጣለሁ አለ እግዚአብሔር። እግዚአብሔር የነፋስን እርዳታ ተጠቅሞ አያውቅም። የደመናን እርዳታ ተጠቅሞ አያውቅም። ባዶ ሸለቆን መሙላት ይችላል። የማይታየውን ወደ መታየት ያመጣል። የሌለውን ወደ መኖር ያመጣል። ይችላል እግዚአብሔር። ሃሌሉያ። ይሄ ከባድ መንፈስ ነው። የድካም መንፈስ ውስጣቸውን ያደክማል። ሰው ውስጡ ከደከመ ምንም ሊያደርግ አይችልም። ገና ከማለዳ ስታሰብ ምን አለ ይላል። በምን ይሄን ታደርጋለህ? ማን ያግዛል? ከየት ይመጣል ትላላችሁ። ዙሪያውን ስታይ ደመና የለም፣ ንፋስ የለም፣ ሰማይን ነስ ያደርግባቸዋል። የድካም መንፈስ፣ የድካም መንፈስ ዛሬ ሰብሬያለሁ።
ዛሬ ሰብሬያለሁ። ሐሳባችሁን ሳትጀምሩ ነው የሚገላችሁ። ገና ራእያችሁን ሳትጀምሩ ይገላችኋል። ኧረ ኢየሱስ ክርስቶስ ጌታ ነው። አንሞትም፣ በጌታ በኢየሱስም እየገደለ እንሄዳለን።
አሜን።
ሃሌሉያ።
አሜን።
ስድስተኛ የድካም መንፈስ የጊዜ ሰው እንዳትሆን ይጫጫንብሃል። የጊዜ ሰው እንዳትሆኑ ይጫጫንባቸዋል። በተሰጠ ጊዜ ፍሬያማ እንዳትሆኑ ጊዜን ይሰርቃል። ዛሬ ማድረግ የሚገባው ያስተኛል፣ ያስተኛል። በቃ አለ ጊዜ እንዳለ ያድርጋል። እስኪ አሜን። ዛሬ መስራት የሚገባው በቃ ያስተኛል። ጌታ ኢየሱስ ሲናገር ግን ቀንሳለ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ይጫጫንብሃል። በተሰጠ ጊዜ ፍሬያማ እንዳትሆን ያድርጋል፣ ባዶ ያድርጋል። ዛሬ መተዋለሁ። እኔ ዛሬ መተዋለሁ በኢየሱስ ስም። እኔ የእናንተ ጉዳይ አቅፋችሁ ከተቀመጣችሁ የእናንተ ጉዳይ፣ እኔ ግን እመተዋለሁ። እኔ ግን አልቀበልም። እኔ ግን አራግፈዋለሁ።
አሜን።
የተባልኩት እንደዚህ አይደለም።
አሜን።
እኔ ብርሃን ነኝ፣ የዓለም ብርሃን ነኝ፣ የዓለም ጨዋ ነኝ፣ የዓለም ጨው ነኝ።
አሜን።
ኢየሱስ ጌታ ነው።
አሜን።
አልታሰርም፣ አልታሰርም።
አሜን።
ኢየሱስ ጌታ ነው። አልታሰርም።
አሜን።
ጊዜ አይበላም። ዛሬ ለእኔ ጊዜ ነው። የክብር ጊዜ ነው። የሞገስ ጊዜ ነው። ዛሬ የሚፈታበት ጊዜ ነው። ቀጥ ብዬ የሚሄድበት ጊዜ ነው። ዛሬ ኢየሱስ ተገኝቷል። ቃሉ ተገኝቷል።
አሜን።
ቃሉ ተገኝቷል። ጌታዬ መጥቷልና ቀጥ ብዬ እቆማለሁ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ጊዜ ሰው እንዳትሆን ያደርጋል፣ ያጫላልምብሃል። በተሰጠ ጊዜ ፍሬያማ እንዳትሆን ጊዜ ይሰርቃል። ተራ በሆነው ነገር ነው ጊዜ የሚሰርቀው፣ ወይም በወሬ ወይም በከንቱ ነገር። ዋና ማድረግ የሚገባው ዋና ጊዜን ይሰርቃል። እስኪ አሜን። አዎ፣ ይሄ መንፈስ ሳንመታ እቅድ ማውጣት ከባድ ነው። ፕላን ማውጣት ከባድ ነው። በጣም ብዙዎች ፕላን አውጥተው ያው ወረቀት ሆኖ ተቀምጦባቸዋል። ወሬ አወርቶ ቀርቷል። እውነቴን ነው የምላችሁ እዚች በአጭር ጊዜ ውስጥ በጣም 9 ወር ባልሞላች ጊዜ ውስጥ በቃ አንድ የሌለውን በቃ ይሄን ፕሮጀክት ይሄን አድርጌያለሁ ይሄን አድርጌያለሁ ዓለምን ሰብስበው ታውቃላችሁ። እነዚህ ሰዎች የድካም መንፈስ ታጫጭኖባቸዋል። የጊዜ ሰው መሆን አይችሉም፣ ማድረግ አይችሉም። መንፈስ ገዝቷቸዋል። ሰዎቹ አይደለም ይመኛሉ፣ ግን ገዝቷቸዋል። ዛሬ እንሰብረዋለን። አሜን። ዛሬ እንሰብረዋለን። ሰባተኛ የድካም መንፈስ ሞገስ ያሰጣል። ሞገስ ያጣ ልፍስፍስ ሰው አያችሁ፣ ተደማጭ ያጣ ሰው ያደርጋል። ሞራልን ይመታል። ሞራል ነው የሚመታው። እግዚአብሔር ይገስጸው። አረ በጌታ በኢየሱስ ሞራል ነው የሚመታው። እየሰራ እንዳልሰራ ሞራልን ይመታል። አረ በጌታ በኢየሱስ ምንም እንደሌለ ከንቱ እንደሌለ ሞራልን ይመታል። አመት የቆጠረ በመንፈስ ከተረዳችሁ ትላንትና በነበረን ጸሎት ሞራል የሚመቱ ብዙ ነገሮች ነበሩ። ይሄ ከእግዚአብሔር የሆነ መንፈስ እንዳይመስላችሁ የድካም መንፈስ ነው የተጫጫነባቸው። ሞራልን ይመታል። በቃ ከንቱ ነገር ላይ እንዳለ አድርገው ነው የሚመታ። በጌታ በኢየሱስ እመታዋለሁ።
አሜን።
ሞራልን የሚመታውን እመታዋለሁ። ሞራልሽን የሚመታውን እመታዋለሁ።
አሜን።
እኛ እግዚአብሔር የልዑል ልጆች ነን። ጌታ የተባረከ ይሁን።
አሜን።
ስለዚህ ይኸውላችሁ ይሄ ሰባት ነገር የድካም መንፈስ ያለ፣ አንደኛ ያጎብጣል፣ ሁለተኛ ቀንተህ እንዳትሄድ በቀና መንገድ እንዳትሄድ ያደርጋል፣ ሶስተኛ ማንነትን ያሰጣል፣ አራተኛ ያስራል፣ እንዳትዘረጋ በአራቱም አቅጣጫ እንዳትሄድ limit ያደርጋል፣ አምስተኛ ያዝላል፣ ጉልበትን ያልላል፣ አቅምን ያሰጣል፣ ነገሮችን ተራራ ያደርጋል። ስድስተኛ የጊዜ ሰው እንዳትሆን ያደርጋል። ሰባተኛ ሞገስ ያጣ ሰው ልፍስፍስ እንድትሆን ያደርጋል። ይሄ ጠላት ነው። ይሄን ጸንተህ ተቃወም። እንጸልያለን። አሁን እንጸልያለን። ወደ ጸሎት ነው የምንሄደው። ወደ ጸሎት ነው የምንሄደው። ጌታ የተባረከው። አዎ ይህን በርትተን ጠንከር ብለን እንጸልያለን፣ እንቀጣጥላለን። ጌታ የተባረከው። ቀጥሉ፣ ጸሎታቸው ቀጥሉ፣ ቀጥሉ። በጌታ በኢየሱስ ይህን እሰብረዋለሁ ዛሬ በተቀባው ጌታ በኢየሱስ ይህን የድካም መንፈስ እሰብረዋለሁ። የድካም መንፈስ እሰብረዋለሁ። ቀጥ ብለን እንሄዳለን። ጎብጤ አትድም፣ ጎብጤ አትድም። የአብርሃም ልጅ ነው። ማንነትን ያሰጣል። ማንነትን ያሰጣል። ማንነትን ያሰጣል። የልዑል ልጅ መሆንን ያሰጣል። እግዚአብሔር እንዳለ እንዳታውቅ ያደረገ፣ በዙሪያ ያለውን እግዚአብሔር እንዳታይ ያደረገ፣ እናንተ በሩቅም በቅርብም ያላችሁ ይሄን ድምፅ የምትሰሙ ከኔ ጋር ጸልዩ።
ይሰበር በጌታ ይበጣጠስ፣ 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 ያሰረኝ
ይሄ የድካም መንፈስ ነው። አዎ ኢየሱስ ነው ይሄን ምስጢር የገለጠልኝ። ጌታ እንዲህ አለ፣ ብዙዎች በድካም መንፈስ ታስረዋል አለኝ።
ያሰረኝ ይበጣጠስ፣
የድካም መናፍስቶች በክርስቶስ ኢየሱስ ጎብጣችሁ እንድትሄዱ ቀና እንዳትሉ፣ ቀና እንዳትሉ ተጽዕኖ የፈጠረባቸው ከድካም መንፈስ ተጽዕኖ ስር ያላችሁ ዛሬ በእግዚአብሔር ኃይል በጸጋ ጉልበት በመንፈስ ቅዱስ ኃይል ነፃ ትወጣላችሁ፣ ነፃ ትወጣላችሁ፣ ነፃ ትወጣላችሁ፣ ነፃ ትወጣላችሁ፣ ነፃ ትወጣላችሁ፣ ነፃ ትወጣላችሁ፣ ነፃ ትወጣላችሁ።
ይበጠስ፣ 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 ይበጠስ። ህልምን ያሰረ በኢየሱስ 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 አሜን፣ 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 አሜን። ነፃ ይወጣለሁ፣ ነፃ ወጥቼዋለሁ፣ ነፃ ወጣለሁ በኢየሱስ ነገር ነፃ ይወጣል።
አዎ ነፃ ትወጣላችሁ። በኑሮ በአእምሮ ጎብጣችሁ የምትሄዱ ጎብጣችሁ አትሄዱም።
ባላታንያስ አሜን፣ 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 አሜን።
በኢየሱስ ስም ጎብጣችሁ አትሄዱም። ቀጥ ብላችሁ ትሄዳላችሁ። ቀንታችሁ ትሄዳላችሁ። በቀና መንገድ ትሄዳላችሁ። በቀና መንገድ ትራመዳላችሁ። በቀና መንገድ ትራመዳላችሁ። ማንነታችሁን ያሰጠ የልዑል እግዚአብሔር ልጆች ናቸው። የልዑል የእግዚአብሔር ልጆች ናቸው። ከእግዚአብሔር የተወለደ ዓለምን ያሸንፋል።
ባላታንያ አሜን።
ከእግዚአብሔር የተወለደ ኃጢአትን ያሸንፋል። ከእግዚአብሔር የተወለደ ዲያብሎስን ያሸንፋል።
ባላታንያስ አሜን፣ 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 አሜን።
ከእግዚአብሔር የተወለዳችሁ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ናችሁ። እየገዛችሁ ትሄዳላችሁ። እየረገጣችሁ ትሄዳላችሁ። በኢየሱስ ስም ይዛላችሁ። አትዝሉም። በኢየሱስ ስም አትዝሉም። በኢየሱስ ስም አትዝሉም።
ኢየሱስ አሜን፣ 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 አሜን።
ነገራችሁ ተራራ ይሆንባችሁ። ተስፋ ያጣችሁ ሰይጣን ውሸታም ነው። ይሄ የድካም መንፈስ ነው። ዛሬ እሰብረዋለሁ፣ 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 እሰብረዋለሁ።
ህይወት ይሰበር፣ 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 ይሰበር።
የጊዜ ሰው እንዳትሆን፣ በጊዜ ፍሬያማ እንዳትሆን፣ በጊዜ እንዳትከብር፣ በጊዜ እንዳትወርስ፣ በጊዜ እንዳትሄድ፣ ጊዜን የበላ ሰበርኩን በኢየሱስ ሰበርኩን በኢየሱስ።
አሜን። ይሰበር። አሜን፣ አሜን። ይሰበር፣ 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 ይሰበር።
ሞገስ ያጣ ሞገስ ያሰጣ ተቀባይነት ያሰጣ ከባልንጀር መካከል የበታች ያደረገ አሁን እሰብራለሁ። የድካም መንፈስ ተፈታችኋል፣ ተፈታችኋል። ከድካማችሁ ከድካማችሁ ተፈታችኋል።
አሜን፣ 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 አሜን፣
ጌታ ኢየሱስ እንዲህ ይላል፣ አንቺ ሴት ከድካምሽ ተፈተሻል። አንተ ሰው ከድካምህ ተፈታል።
አሜን፣ አሜን፣ አሜን፣
አንቺ ሴት ከድካምሽ ተፈተሻል። አንተ ሰው ከድካምህ ተፈታል፣ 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 ከድካምህ ተፈታል።
አሜን፣ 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 አሜን።
እጁን ይጭንብሃል፣ እጁን ይጭንብሃል። ቀጥ ብለህ ትቆማለህ። አንተም ትሄዳለህ። በቀና መንገድ ትራመዳለህ። ወደ ከፍታ ትሄዳለህ። ወደ ብርሃን ትሄዳለህ። አትቆምም በኢየሱስ ስም፣ አትቆምም በኢየሱስ ስም። ቀጥ ብለህ ትሄዳለህ። በከፍታ ትሄዳለህ። በተራሮች ላይ ትሄዳለህ። ዦባላ ዳባባዶ የረደላባባባባባባባ ኤባላዳባዶላባ ሬደለበደደስ ማላዳባዶና ማሳ ቀጥ ብለህ ቀንተህ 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 ትሄዳለህ።
ፓራታኒያስ አብራታኒያስ ዜባባባባ ዲንታርታኖስ ዲንታኖስ አብራታኒያስ ዲንታርታኖስ አሜን፣ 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 አሜን።
ጎብጠሽ አትሄጂም፣ ጎብጠሽ አትሄጂም፣ ጎብጠሽ አትሄጂም፣ ጎብጠሽ አትሄድም፣ ጎብጠሽ አትሄድም፣ ጎብጠሽ አትሄድም፣ ጎብጠሽ አትሄድም። ቀጥ ብለሽ ቀንተሽ እንደ ቀንተሽ ትሄጃለሽ።
ቀጥ ብዬ እሄዳለሁ። ከከፍታዎች ላይ እሄዳለሁ።
በኢየሱስ ስም፣ በኢየሱስ ስም በከፍታ ውጭ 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 ኢየሱስ ጌታ ነው።
ይሄዳል፣ ይሄዳል፣ ይሄዳል። ግራ አልጋባ፣ አልጋባ፣ አልጋባ።
በከፍታ በከፍታ እንዲህ ነው ወርዶ መሄድ የለም። በከፍታ ቀጥ ብለሽ ቀጥ ብላችሁ ትሄዳላችሁ።
ከተጽዕኖ በላይ እገባለሁ። እሄዳለሁ፣ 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 እሄዳለሁ።
ቀንታችሁ ትሄዳላችሁ። ከድካም መንፈስ ተፈትታችኋል። ከድካም መንፈስ ተፈትታችኋል።
አዎ፣ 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 አዎ።
ተፈታችኋል። ተፈታችኋል። ተፈታችኋል።
አልታሰርም፣ አልታሰርም።
ተፈታችኋል። በከፍታ ትሄዳላችሁ።
ነገሬ አይታሰርም፣ አልታሰርም፣ አልታሰርም።
አትታሰርም። የአብርሃም ልጅ ነሽ። የልዑል እግዚአብሔር ልጅ ነሽ። በሰማይ ያለ አምላክ ልጅ ነሽ።
ነገሬ አይታሰርም።
እንደ አምላክሽ እንደ አምላክሽ በከፍታ ትሄዳለሽ።
ባላታንያስ ብራታንያስ ዌልታኖስ አሜን፣ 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 አሜን።
አትታሰርም፣ አትዝልም፣ አትደክምም፣ አትመክትም። ራእይ ይፈጽማል፣ ህልም ይፈጽማል፣ ጉልበት ይጸናል፣ ኃይል ይበረታል። እንደ አንበሳ ትሄዳለህ። ጻድቅ እንደ አንበሳ፣ ጻድቅ እንደ አንበሳ፣ ጻድቅ እንደ አንበሳ፣ እንደ አንበሳ ትሄዳለህ። በከፍታ ላይ ትሄዳለህ። እንደ ንስር በክንፍ፣ እንደ ንስር በክንፍ። የድካም መንፈስ አይዝህም፣ አይዝህም፣ አይዝህም በኢየሱስ፣ አይዝህም በኢየሱስ፣ አይዝህም በኢየሱስ፣ አይዝህም በኢየሱስ፣ አይዝሽም በኢየሱስ፣ አይዝሽም።
አይይዘኝም፣ አይይዘኝም። መርከብ አይይዘኝም፣ ማጣት አይይዘኝም፣ ድካም አይይዘኝም።
ቀድሞ ቀጥተህ ኢየሱስ እጁን ጭኖብኛል። ኢየሱስ እጁን ጭኖብኛል።
አሜን፣ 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 አሜን።
እጁን ጭኖብኛል። እጁን ጫነባት። ቀጥ ብላ ሄደች፣ ቀንታ ሄደች።
መርከብ አይይዘኝም፣ አይይዘኝም።
እጁ ተጭኖብኛል።
አሜን፣ አሜን፣
እጁ ተጭኖብኛል። ሻላዳባባባባባባ ይባላዳባ እንጸልያለን፣ እንጸልያለን።
አሜን፣
ከእጁ ጋር እንቀጥላለን። ሃሌሉያ። መቀጠል ነው፣ መቀጠል ነው፣ መቀጠል ነው።
አሜን፣ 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 አሜን።
መስበር፣ መስበር፣ መስበር። ስበሩ፣ ስበሩ፣ ስበሩ። የድካም መንፈስ አትመኑ፣ አትመኑ፣ አትመን፣
አይይዘኝም፣ አይይዘኝም።
መርከም አይይዘኝም፣ ማጣት አይይዘኝም፣ በሽታ አይይዘኝም፣ የተጋቡት ንግግር አይይዘኝም፣ አይይዘኝም።
ኢየሱስ አውጦ ከ18 ዓመቷ ከ18 ዓመቷ የክብር ዓመቷ ነው። የጎልማሳነት ዓመቷ ነው። የኃይል ዓመቷ ነው። ይሄ የጎልማሳነት የኃይል ዓመቷ የጎልማሳነት በልቷል።
የኃይል ቀን ኪዳኔ ኪዳኔ ይታደሳል፣ ይታደሳል፣
ከ18 ዓመቷ አግኝቶ አግኝቶ አሰራ። አሁን ትፈታለች። አሁን እንፈታለን። አሁን እንፈታለን። አሁን ትፈታለህ። አሁን ትፈታለህ። ሃሌሉያ።
መቼ ይፈታል?
ሃሌሉያ። ኢየሱስ ጌታ ነው።
አሜን።
ይጸልያል በመረዳት በጥልቀት ታውቃላችሁ። ከ18 ዓመት ጀምሮ ይሄ ዕድሜ የምናምን ዕድሜ ነው ታውቃላችሁ? የጎልማሳነት ዕድሜ፣ የኃያላን ዕድሜ። ሃሌሉያ። ሴት ልጅ የምታገባበት፣ የምትወልድበት፣ የምትወርስበት የክብር ዕድሜ አጎበጣት፣ አጎበጣት። ከባልንጀራዎች በታች አደረጋት፣ አስሮ ቁጭ አደረጋት። አሜን። ማንነቷን አሰጣት፣ ማንነቷን አሰጣት። ነገሩ ተራራ ሆነ፣ ቀና ብላ ማየት አትችልም። ኢየሱስ እራራላትና ከድካምሽ ተፈተሻል።
አሜን።
ቀጥ ብላ ቆመች። ቀጥ ብላ፣ ቀጥ ብላ፣ ቀጥ ብላ ጸልያለች። Yes. አሜን።
ጸልያለሁ።
Yes.
ጌታ የታሰረ መፍታት ልማድ ባህሉ ስለሆነ እንጸልያለን።
Yes. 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 Yes.
እግዚአብሔር የታሰሩትን ሊፈታ ነው ያለው።
Yes.